በሰሜን አሜሪካ የኦሃዮና አካባቢውን ሀገረ ስብከት በመወከል የ2016 ዓ.ም የሥራ ክንውን ሪፖርትን እንዳቀርብ ዕድሉን በማግኘት የተሰማኝን መንፈሳዊ ደስታ ልገልጽ እወዳለሁ። በምናቀርበው ሪፖርት ታላቋን ቤተ ክርስቲያን የሚመጥን፣ ዘመኑንም የሚዋጅ፣ ሕዝብንም የሚያስደስት የሚጠበቅብን ሁሉ ሰርተናል በማለት ሳይሆን በአሁኑ ሰዓት በምን ደረጃ ላይ እንዳለን ለማሳየት በካህናቱና በምዕመናኑ መካከል ያለውን ጥያቄና ሐሳብ በዚሁ ጉባኤ ላይ ለሁሉ ለማቅረብ ነው። ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ የብፁዕነታቸው ሐዋርያዊ አገልግሎትን በተመለከተ የልማት አርበኛውና ጸሎተኛው የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳሙኤል የተቀበሉትን ሰማያዊ አደራ በሚገባ ለመወጣት የቅዱስ ሲኖዶስን መመሪያ በማክበር ካህናቱን በፍቅር ሕዝቡንም በትሕትና እየመሩ እያስተማሩና እያስተባበሩ በዚህ ዓመት ያከናወኑትን ከብዙ በጥቂቱ እንደሚከተለው እናቀርባለን። አንደኛ፣ ሕንፃ ቤተ ክርስቲያን ለመስራት በዝግጅት ላይ ለሚገኙ አድባራት የመሰረት ድንጋይ አኑረዋል። ሁለተኛ፣ ትውልደ ኢትዮጵያውያን በዚያው ተወልደው ያደጉና በየደብሩ ከሚገኙ መምህራን እየተማሩ ለሚገኙ 38 ሕፃናት የዲቁና ክህነት እንዲሁም እስካሁን እያገለገሉ ለሚገኙ 5 ዲያቆናት የቅስና ክህነት ሰጥተዋል። ሶስተኛ፣ በርካታ አድባራት በሚገኙባቸው ከተሞች በኮሎምቦስና በቺካጎ ካህናትና ምዕመናን የጥምቀትና የደመራን እንዲሁም ታላላቅ የንግስ በዓላትን በአንድነት ተሰብስበው እንዲያከብሩ አድርገዋል። አራተኛ፣ በሀገረ ስብከት ውስጥ በርቀትም ቢሆን ተመሳሳይ አብያተ ክርስቲያናት ቢኖሩም በዓል ሲኖር መንፈሳዊ ጉባኤ ሲዘጋጅ እየተዘዋወሩ አገልግለዋል። ለካህናትና ለሰበካ ጉባኤ አባላት ምክርና መመሪያ ሰጥተዋል። አምስተኛ፣ በቅድስት ሀገር ኢትዮጵያ በቤተ ክርስቲያናችንና በአማኞቿ ላይ በደረሰው ስደትና ሞት ሐዘን ለተሰማው የእምነቱ ተከታይ የሐዘን መግለጫ ሰጥተዋል። ሕዝቡንም አጽናንተዋል፣ ሐዘናቸውንም ገልጠዋል። ስድስተኛ፣ ለልደት ለጥምቀትና ለትንሣኤ ለዘመን መለወጫ በሀገረ ስብከታቸው ስም ቃለ ቡራኬ አስተላልፈዋል። ለአጽዋማት መግቢያ ምክርና ትምህርት አስተላልፈዋል። ሰባተኛ፣ ሀገረ ስብከቱ ሕጋዊ እውቅና እንዲኖረውና በሀገሩ ሕግ መሰረት በነጻነት እንዲንቀሳቀስ የ501 C የተባለው ለማግኘት ተገቢው ሁሉ ተሟልቶ ለአሜሪካ መንግስት እንዲቀርብ አድርገዋል። ስምንተኛ፣ በአንዳንድ አድባራት የሚታዩ የሕግና የስርዓት ጥሰት እንዲስተካከል የቤተ ክርስቲያን ቀኖናና ደንብ እንዲጠበቅ በጽኑ አቋም ምክርና ትምህርት ሰጥተዋል። ዘጠነኛ፣ በነበራቸው ሕንፃ ቤተ ክርስቲያን ላይ ቤተ መቅደስ ሰርተው ለቃል ኪዳኑ ታቦት ማኖሪያ አዲስ መንበር ያስገቡትን አድባራት ተገኝተው ቡራኬ ሰጥተዋል። ለዚህም የቺካጎ ደብረ ኤዶም፣ የዊተን ደብረ ምሕረት እንዲሁም የሴንት ሉዊስ ደብረ ናዝሬት ተጠቃሾች ናቸው። ስብከተ ወንጌልና ሰንበት ትምህርት ቤትን በተመለከተ የቅድስት ቤተ ክርስቲያን ተቀዳሚ ዓላማና ተልእኮ ሰውና እግዚአብሔርን ማገናኘት፣ በሰው መካከል ፍቅርና አንድነትን ማጽናት፣ ሕፃናት የጥበብ መጀመሪያ እግዚአብሔርን መፍራት መሆኑን አውቀው እንዲያድጉ፣ ወጣቶች በጉብዝናቸው ወራት እግዚአብሔርን እንዲያስቡ፣ ምዕመናን በለመለመ መስክ በጠራ ውሃ አጠገብ እንዲሰማሩ ማድረግ ነው። በዚህ መሰረት በሁሉም አድባራት በየሳምንቱ ቅዳሜና እሁድ በዕለተ ሰንበትና በወርሃ በዓላት እንዲሁም ልዩ ልዩ ጉባኤ በማዘጋጀት ትምህርት ይሰጣል። እግዚአብሔር ይመስገን በዚህ ዓመት 7 የውጭ ሀገር ዜጎች ወደኛ ተመልሰው ተምረውና ተጠምቀው የቤተ ክርስቲያናችን አባል ሆነዋል። የካህናት አገልግሎትን በተመለከተ በኦሃዮና አካባቢው ሀገረ ስብከት ውስጥ 18 አድባራት የሚገኙ ሲሆን ሁሉም ራሱን የቻለ ሕንፃ ቤተ ክርስቲያን አላቸው። በርካታ ምዕመናን ሙሉ ካህናትና ዲያቆናት የሚገኙባቸዋል። ካህናቱ የሚሰጡት መንፈሳዊ አገልግሎት ዘርፈ ብዙ ነው። በልዩ ልዩ ምክንያት ከሀገሩ ወጥቶ በሰው ሀገር የሚኖረውን ሕዝብ ከልዩ ልዩ ነገር ይጠብቃሉ። የተጣሉትን ያስታርቃሉ፣ የተወለዱትን ያጠምቃሉ፣ ያዘኑትን ያጽናናሉ። እንደ አባት ይመክራሉ፣ እንደ ካህን ያስተምራሉ፣ እንደ ሐኪምም ይመረምራሉ፣ እንደ ሳይካትሪስትም ያማክራሉ። የሰውን መንፈሳዊ ሕይወትና ሞራል ይገነባሉ። ልማትን በተመለከተ ሀገረ ስብከታችን ከተቋቋመ ቅርብ ጊዜ በመሆኑ ራሱን የቻለ መንበረ ጵጵስና ስለሌለው ለሊቀ ጳጳሱ ማረፊያ እስካሁን የምንጠቀመው የኮሎምቦስ ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን በጊዜያዊነት በሰጠን ውስጥ ነው። በዚህ አጋጣሚ ደብሩን ማመስገን እንፈልጋለን። ለጽሕፈት ቤትና ለሊቀ ጳጳሱ መኖሪያ የሚሆን የተሟላ ቤት መግዛት ይገባል የሚል ዓላማ ይዘን በመነሳት አድባራቱን በማወያየት የሁሉም መልካም ትብብር ተጨምሮበት መነሻ ገንዘብ አሰባስበናል። የግዢ ኮሚቴም አቋቁመናል። በቅርቡ የሚገዛ መሆኑን በዚህ አጋጣሚ እየገለጽን ለዚህ የተባበሩን ሁሉ ታመሰግኑልን ዘንድ በታላቅ አክብሮት እንጠይቃለን። ማጠቃለያ፣ ሀገርን ከነድንበሩ ፊደልን ከነምስጢሩ ለትውልድ ያቆየች፣ ታሪክን ዘግባ ያስረከበች፣ የሰው ልጆችን በፍቅር ሰንሰለት አጥብቃ በአንድነት ያኖረች፣ ወርቃማ ባህልን አብሮ መኖርን ብቻ ሳይሆን አብሮ መብላትን ያሳየች ይህች ታላቅ የዕድሜ ባለጸጋ የሁሉ እናት የሆነች ቤተ ክርስቲያን አሁን ያለችበት ሁኔታ ምን እንደሚመስል በዚህ ጉባኤ ለምንገኝ ሁሉ የተሰወረ አይደለም። በቀደመው ዘመን ውለታዋን የሚያውቁ ሁሉ የእናትነት ክብሯን ጠብቀው የእርሷ የሆነውን ሁሉ አክብረው ኖረው ነበር። ዛሬ ግን እንዴት ናት? በገዛ ሀገሯ ስደተኛ በልጆቿም ሐዘነተኛ ሆናለች። ከጡቶቿ ጠብተው ከእጆቿም በልተው ያደጉ እየነከሷት ነው። ይህ ጉባኤ መፍትሄው መፈለግ አለበት። በየጊዜው በጆሮ የሚሰማው በዓይንም የሚታየው እጅግ አሳዛኝ ሆኗል። ልጆችን መምራት፣ መልካሙን ማሳየትና ማስተማር፣ መምራት፣ ማስተዳደር የወላጆች ድርሻ ነበር። አሁን ግን ነገሩ ምላጭ ቢያብጥ በምን ይበጧል፣ ውሃ ቢያንቅ በምን ይውጧል የተባለው ደርሷል። በዚህ ጥቂት ዓመታት ውስጥ ስንት ገዳማትና አድባራት ፈረሱ፣ ተቃጠሉ። ስንት ካህናት ምዕመናን ሞቱ፣ ተገደሉ። ስንቶችስ ከቤት ንብረታቸው ተፈናቀሉ፣ ስደተኞች ሆኑ። ስንቶች እየታፈኑ ተወሰዱ። ምን ያህል አድባራት የጥምቀትና የደመራ ቦታ ተነጥቀው ተንከራተቱ። ደግሞስ ምን ያህል ክርስቲያኖች ለእውነት ስለቆሙ ከስራቸው ተፈናቅለው ለረሃብና ለእርዛት ተዳረጉ። ይህ በሚሆንበት ጊዜ የእኛ ድርሻ ምን መሆን አለበት? ምንድን ነው? በዓላማ ተነስተው እምነቷን በመበረዝ መብቷን በመውሰድ አገልጋይ ተከታዮቿን በጅምላና በተናጠል በመግደልና በማፈናቀል የሚሰራውን ክፍል እያወደሱና እያመሰገኑ መቀመጥና ለጊዜው መኖር ወይስ በአንድነት ተነስቶ አትግደሉን ማለት? በሌላ በኩል እጅግ አሳዛኙና አስገራሚው ኦርቶዶክስ የተዋሕዶ ልጆች ተስፋ እያስቆረጠ አንገት እያስደፋ ያለው ለመጥረቢያው መያዣ ሆነው የሚቆርጡ ነውርን ወደ ክብር የለወጡ ያልሆኑትን ነን ብለው የሚታዩ የአባትነት ስም ያላቸው አርምሞና ትዕግስትን ገንዘብ ያላደረጉ ሳይሾሙ የሚያዙ ሳይቀሱ የሚናዝዙ ናቸው። እነዚህን ተው ብሎ የሚያስቆማቸው ማን ነው? አስቀድሞ ለአባቶቻችን መነኮሳትና ካህናት ሕዝቡ የነበረው አመለካከትና አክብሮት ዛሬ ወዴት አለ? ሕዝቡን ለዚህ ያደረሰው ምንድን ነው? ስለዚህ ብፁዓን አባቶቻችን በዚህ ላይ ትኩረት ቢሰጠው ቢቻል አሁን ያሉት አበው ሰብስቦ በማስተማሩ ለመልካም ሕይወት መለወጥ ቢቻል፣ ለወደፊቱ ግን ውሉደ ክህነትን ለማስተካከል ክብረ ክህነትን ለመመለስ ጥረት ቢደረግ፣ በተለይም ሳይጠሩ ሄደው ሳይደርሱ መንኩሰው ከገዳም ይልቅ ከተማ መርጠው አዲስ አልብሱኝ ትኩስ አጉርሱኝ የሚሉትን መቆጣጠር ቢቻል እንላለን። በተረፈ የቅድስት ቤተ ክርስቲያን ሉዓላዊ ስልጣን ያለው ቅዱስ ሲኖዶስ በግልጥ ተወያይቶ እርስ በርስ መከፋፈሉን ትቶ ለቅድስት ቤተ ክርስቲያን ዘብ ቢቆም የሊቃውንቱንና የሕዝቡን ጩኸትና ጥሪ ቢሰማ አመራሩንም ዘመኑን ለዋጁ ሊቃውንት ቢያካፍል እንላለን። በመጨረሻም ሀገረ ስብከታችን ካለው ጥቂት ገቢ ላይ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት በሀገረ ስብከቱ ስራ አስፈጻሚ በተወሰነው መሰረት $4,000 ገቢ ያደረገ ስለሆነ አርቆ አሳቢውና መንፈሳዊ አርበኛ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳሙኤል የባንክ ደረሰኙን ለቅዱስ ፓትርያርኩ እንዲያስረክቡልን በታላቅ ትሕትና ጠይቃለሁ። ኢታርእየነ ሙስናሃ ለኢትዮጵያ፣ ኢታርእየነ ሙስናሃ ለቤተ ክርስቲያን።